ብዙ ሰዎች ገንዘብ አላቸው፣ ምን እንደሚሰሩ መላቅጡ ጠፍቷቸዋል። በአሁኑ ሰዓት አትራፊ የሆኑ፣ ወቅታዊ የሆኑና በህብረተሰቡ ዘንድ ተቀባይነት ያላቸውን፣ በተለይም በ600 ሺህ ብር መነሻ ካፒታል ብቻ የሚሰሩ 20 እጅግ አስገራሚ የቢዝነስ ሀሳቦችን ልንገራችሁ። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ ተመልካቾች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላምታ ይደርሳችሁ ብያለሁ። ለማታውቁኝ ሀብትሽ እባላለሁ። ለምታውቁኝ ደግሞ እንኳን በሰላም ቆያችሁኝ ብያለሁ። አንድ ሁለት ሶስት ብዬ በ600 ሺህ ብር የምትሰሯቸውን 20 የቢዝነስ ሀሳቦችን ልንገራችሁ። በመጀመሪያ አሁን የምትመለከቱበት የ social media ዩቲዩብ ከሆነ subscribe ማድረጋችሁን፣ ቲክቶክ ከሆነ ደግሞ like እና follow share ማድረጋችሁን እንዳትዘነጉ። እንቀጥል። በመጀመሪያ እንግዲህ 600 ሺህ ብር ያለው ሰው ምን መስራት ይችላል የሚለውን ስናገር ቁጥር አንድ እንግዲህ የህንፃ መሳሪያ መክፈት ይችላል። መለስተኛ የህንፃ መሳሪያ መክፈት ይችላል። ሁለተኛ የካልሲ ማምረት ስራ መስራት ይችላል። ሶስተኛ ብሎኬትና ቴራዞ ማምረት ይችላል። ሶስተኛ ላይ ልቁምና ማሳሰቢያ ልንገራችሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ አንድ ሁለት ሶስት ብዬ ዛሬ 20ዎቹን ምርጥ ምርጥ የቢዝነስ ሀሳቦችን ስጠቅስላችሁ ሁሉም ቢዝነሶች ከመሬት አንስቼ አይደለም። መነሻቸው 600 ሺህ ብር አድርገው ይህንን ቢዝነስ የጀመሩትን ሰዎች እንደ ተሞክሮ ወስጄና በዚህ ካፒታል ብቻ ተነስተው ዛሬ ሚሊዮነር ሆነው ቤት ገዝተው መኪና ገዝተው ትልቅ ቦታ የደረሱ እንዳሉና እንዲሁም ደግሞ በ600 ሺህ ብር ለምሳሌ የህንፃ መሳሪያን ብዬ ስነግራችሁ ግብአቱ ከየት ይገኛል፣ ትርፋችሁ ስንት ነው፣ ኪሳራችሁ እንዴት ነው፣ ምን ምን ይዟችሁ ነው የምትሰሩት፣ የቤት ኪራዩ እንዴት ነው፣ አጠቃላይ የቢዝነስ ሀሳቡን መጨረሻ ላይ እነግራችኋለሁ። አሁን ግን ጊዜ ለመቆጠብ ያክል አንድ ሁለት ሶስት ብዬ 20ዎቹንም የቢዝነስ ሀሳቦች ነው የምነግራችሁ። እያንዳንዳቸው ቢዝነሶች ላይ ማብራሪያና እያንዳንዷ ከ cost ጀምሮ እስከ ቤት ኪራይ አጠቃላይ ግብአቱ በቅናሽ ዋጋ በማከፋፈያ የት ነው የሚገኘው የሚለውን መጨረሻ ላይ የሚገኝበትን ሁኔታ እነግራችኋለሁ። አሁን ተከተሉኝ። 600 ሺህ ብር ያላችሁ ሰዎች እንዳያመልጣችሁ። ከዛ በፊት ደግሞ በ100 ሺህ፣ በ200፣ በ300 እያልኩኝ እስከ 500 ሺህ ድረስ አስገራሚ 20 የቢዝነስ ሀሳቦችን ጠቅሻለሁ። መለስ ብላችሁ እንድታዩቸው እየጋበዝኳችሁ፣ ለዛሬ ግን 600 ሺህ ያላችሁ ሰዎች ሳትጨነቁ ከነዚህ ከ20ዎቹ ቢዝነሶች መካከል መርጣችሁ እንድትጀምሩ እየጋበዝኳችሁ እንቀጥል። So በ600 ሺህ ብር የመጀመሪያ ቁጥር አንድ ያስቀመጥኩላችሁ መለስተኛ የሆነ የህንፃ መሳሪያ መክፈት ትችላላችሁ። አዋጭ ነው ህንፃ መሳሪያ መደብር። ሁለተኛ የካልሲ ማምረት ትችላላችሁ። ካልሲን እንግዲህ ውጭ ሀገር የሚመስላችሁ ሰዎች አላችሁ። ሀገራችን ኢትዮጵያ ውስጥ ላይ ማሽኑ አለ፣ ይሸጣል። ማሽኑን ገዝታችሁ ካልሲ በ600 ሺህ ብር ብቻ መጀመር ትችላላችሁ። ካልሲ እያመረታችሁ ማከፋፈል፣ ካልሲ እያመረታችሁ ለህብረተሰቡ መሸጥ ትችላላችሁ ማለት ነው። ሶስተኛ የብሎኬትና የቴራዞ ስራ መስራት ትችላላችሁ። ብሎኬትና ቴራዞ፣ ብሎኬትም ቴራዞ በነገራችን ላይ ብሎኬትም ከአሁን በፊት በ400 ሺህ ብር፣ በ300 ሺህ ብር መጀመር ይቻላል ብያለሁ። ምክንያቱም በአነስተኛ ካፒታል መነሻ መጀመርም የሚቻሉ ቢዝነስ ሀሳቦች ስለሆኑ፣ ግን ሁለቱንም ስራዎች በአንድ ላይ ማስኬድ ይቻላል። ምን ብሎኬትና ቴራዞ በ600 ሺህ ብር መነሻ ካፒታል ብቻ መጀመር ትችላላችሁ ልላችሁ ፈልጋለሁ። አራተኛ ምርጥ የሆነ አሪፍ የሆነ coffee house መክፈት ትችላላችሁ። Coffee house እንዴት ይከፈታል? Decor ኡ እንዴት ነው? ዲዛይኑ እንዴት ነው? ግብአቱ እንዴት ነው? ዲዛይኑ ምን ይመስላል? ወይስ ደግሞ የ coffee house ቢዝነስ እንዴት ነው? ምን ያክል ቢዝነስ ሸጣችሁ እንዴት ትሸጣላችሁ? የሚሉትን አጠቃላይ ሂደቱንም አሁንም መጨረሻ ላይ እናገራለሁ። ብቻ ፍሬ ፍሬ ነገሮችን ወይም ደግሞ የቢዝነስ ሀሳቦችን ልቀጥልላችሁ። አምስተኛ ላይ ደርሰናል። መለስተኛ የሆነ garment መክፈት ትችላላችሁ፣ ወይም ደግሞ የልብስ ስፌት ማዕከል፣ የልብስ ስፌት ተቋም መክፈት ትችላላችሁ። በተለምዶ ወይም ደግሞ ልብስ ስፌት የሚባለው አይደለም፣ garment ተብሎ የሚጠራው በአሁኑ ሰዓት ሀገራችን ኢትዮጵያ ውስጥ ላይ በተለይ በ garment ደረጃ እየከፈቱ የሚገርም ቢዝነስ ሆኗል። So መለስተኛ የሆኑ የልብስ ስፌቶችንና የተለያዩ የአልባሳት እቃዎችን አስገብታችሁ መለስተኛ የሆነ garment ን መክፈት ትችላላችሁ። በምን? በ600 ሺህ ብር መነሻ ካፒታል ብቻ ነው እየነገርኳችሁ ያለሁት። እሺ፣ ስድስተኛ ላይ እንቀጥል። ጋራጅ መክፈት ትችላላችሁ። ጋራጅ በነገራችን ላይ ተምራችሁ ሊሆን ይችላል፣ ወይም ደግሞ ሙያተኛ ይዛችሁ በ600 ሺህ ብር መነሻ ካፒታል ብቻ መጀመር ትችላላችሁ። እንዴት? መጨረሻ ላይ የምናገር ይሆናል። የተከበራችሁና የተወደዳችሁ ውድ ተመልካቾቼ ከኔ ጋር ናችሁ ብዬ አስባለሁ። እስኪ ሀብትሽ ካንተ ጋር ነን በሉን ከታች comment ላይ። Subscribe ያላደረጋችሁ subscribe አድርጉ፣ like follow አድርጉ። ምክንያቱም የሚጠቅማችሁ አይታወቅም። የሆነ ቀን ላይ ለእናንተ የሚጠቅማችሁ የቢዝነስ ሀሳብ ወይም ደግሞ የሚጠቅማችሁ የ social media platform ሆኖ ልታገኙ ትችላላችሁ። እንቀጥል። ስድስተኛ ጋራጅ መክፈት ብያችኋለሁ። ሰባተኛ ካርቶን ማምረት ይቻላል። ካርቶን አሁንም ሀገር ውስጥ የማይመስላችሁ ሰዎች አላችሁ። በ600 ሺህ ብር ብቻ ካርቶን ሀገራችን ኢትዮጵያ ውስጥ ላይ ከፍታችሁ ካርቶን እያመረታችሁ ቢዝነሱን መቀላቀል ትችላላችሁ። እንዴት? መጨረሻ ላይ አብረን የምናወራ ይሆናል።
እሺ፣ ስምንተኛ ላይ ደርሰናል። የፕላስቲክ ከረጢት ማምረት ትችላላችሁ። የፕላስቲክ ከረጢት ሲባል ፌስታል ሊሆኑ ይችላሉ፣ የተለያዩ የግብርና ማምረቻ ላስቲኮች ሊሆኑ ይችላሉ። ሌሎችም ብቻ ፕላስቲክ መሰል የሆኑ ነገሮችን፣ የተለያዩ አይነት ማምረቻዎችን ማለት ነው። ለምሳሌ የተለያዩ ባሊና የተለያዩ ነገሮችን እነሱንም በዝርዝር በደንብ ጠቅስላችኋለሁ። ብቻ ፕላስቲክ ነክ ነገሮችን ማምረት የምትችሉበትን ሁኔታ በ600 ሺህ ብር መነሻ ካፒታል መጀመር ትችላላችሁ። ዘጠነኛ ላይ ደርሰናል። ዘጠነኛ ላይ ዳቦና እንጀራ መጋገርና ማከፋፈል ትችላላችሁ። ከአሁን በፊት በ300 እና በ400 ሺህ ብር ዳቦ ብቻ፣ በ300 ሺህ ብርም እንደዚሁ እንጀራ ብቻ ማከፋፈል ትችላላችሁ ብያችሁ ነበረ። አሁን ግን ሁለቱንም በአንድ ላይ አድርጋችሁ በ600 ሺህ ብር መነሻ ካፒታል ብቻ ዳቦ መጋገር ማከፋፈልና እንጀራንም አብራችሁ መስራት ወይም ደግሞ ማከፋፈል ቢዝነሱን መጀመር ትችላላችሁ። እንዴት? መጨረሻ ላይ አሁንም አብረን የምንመለከት ይሆናል። 10ኛ ላይ የእርባታ ስራ መስራት ትችላላችሁ። እርባታ ሲባል ነግሬያችኋለሁ። የእንስሳት እርባታ የተለያዩ ከብት ማደለብ ሊሆን ይችላል፣ በጎች፣ ፍየሎች፣ ዶሮ እያለን ልንቀጥል እንችላለን። ዞሮ ዞሮ ግን እርባታ ስራ መስራት ትችላላችሁ። በተለይም የገጠር ክፍል አካባቢ የሆናችሁ፣ የክፍለ ሀገር ነክ የሆናችሁ ሰዎች እጅግ በጣም አዋጭና ትርፋማ የሆነ የቢዝነስ ሀሳብ ነው። ምን? እርባታ በ600 ሺህ ብር። 11ኛ ላይ እንቀጥል። ሬስቶራንት የምትሉ ሰዎች አላችሁ። ሬስቶራንት በ600 ሺህ ብር ምርጥ ሬስቶራንት መክፈት ይቻላል። እንዴት? ዝርዝሩን እያንዳንዱ ከጭልፋ ከማንኪያ ጀምሮ እስከ ወንበር ስራ ወይም ደግሞ እስከ ቤት ኪራይ ድረስ በዝርዝር መጨረሻ ላይ እነግራችኋለሁ። አብራችሁኝ ጠብቁ። እንቀጥል። 12ኛ ላይ የግብርና ስራ መስራት ትችላላችሁ። የግብርና ስራ ከአሁን በፊትም ጠቅሻለሁ። በ200 ሺህ ብርም በ300 ሺህ ብርም መጀመር ይቻላል። ሰፋ አድርጋችሁ ደግሞ ዛሬ በጠቀስኩላችሁ በ600 ሺህ ብር ደግሞ የግብርና ስራ ብትጀምሩት እጅግ በጣም አዋጭ ነው። በአሁኑ ሰዓት ላይ የከተማ የምግብ ፍጆታ፣ የገጠሩ አጠቃላይ የሀገራችን የኢትዮጵያ የምግብ ፍጆታ በጣም በከፍተኛ ሁኔታ ጨምሯል። ቲማቲም ስንት እየተሸጠ ነው? ሽንኩርት ስንት እየተሸጠ ነው? አስቡበት። በ600 ሺህ ብር ተነስታችሁ ብትሰሩ ነገ የዛሬ ዓመት የዛሬ 2 ዓመት ሚሊዮነር መሆን የምትችሉበትን እድል በእጃችሁ ነው ያለው ልላችሁ እፈልጋለሁ። እንቀጥል። የተከበራችሁና የተወደዳችሁ ተመልካቾች፣ 13ኛ ላይ የወንዶችና የሴቶችን ፀጉር ቤት በጋራ መክፈት ትችላላችሁ። በምን? በ600 ሺህ ብር ብቻ መክፈት ትችላላችሁ። ሁለቱም ቢዝነሶች እጅግ በጣም አዋጭ ናቸው፣ አትራፊ ናቸው። ከሰው እንቅስቃሴ ጋር አብረው የሚጓዙ ስለሆኑ እነዚህ የወንዶችና የሴቶች ፀጉር ቤትን ብትከፍቱ በ600 ሺህ ብር ታተርፋላችሁ፣ ተጠቃሚ ናችሁ። ነገ ቤት ትገዛላችሁ፣ ነገ መኪና ትገዛላችሁ ልላችሁ እፈልጋለሁ። የፓስተር አይነት ወይም ደግሞ የምንድን ነው ስሙ የ motivation አይደለም እየነገርኳችሁ ያለሁት። እኔ ለማታውቁኝ ሀብትሽ እባላለሁኝ። ከ10 በላይ ድርጅቶችን ከፍቻለሁ። በርካቶች ደግሞ በእኔ ስር ድርጅት ከፍተው እንዲሰሩ አድርጊያለሁ። ማየት ማመን ነው። እየተናገርኩ ያለሁትን ደግሞ አስተንትኑት፣ business plan አውጡና እዩት፣ ታምኑኛላችሁ ነገ ጠዋት ላይ ልላችሁ እፈልጋለሁ። እንቀጥል። 14ኛ ላይ ሸቀጣ ሸቀጥ መክፈት ትችላላችሁ። በተለምዶ በየሰፈራችሁ የተከፈቱ ሱቅ ተብለው የሚጠሩ ሰዎች ምን ያክል ገበያ እንዳላቸው፣ እንዴት እንደሚሰሩ ማየት ማመን ነው። ምክንያቱም ከሰው ፍጆታ ጋር የሰው እንቅስቃሴ ጋር አብረው ስለሚሄዱ ሸቀጣ ሸቀጥ በጣም እጅግ አዋጭና ትርፋማ የሚያደርግ ነው። በ600 ሺህ ብር መነሻ ካፒታል ብቻ አሪፍ የሆነ ሸቀጣ ሸቀጥ፣ አሪፍ የሆነ ሱቅ መክፈት ትችላላችሁ። ሸቀጣ ሸቀጥ ከዚህም በታች መክፈት ትችላላችሁ። በ300 ሺህ የጀመሩ አሉ። በ150 ሺህ እና በ100 ሺህ የጀመሩ አሉ። እንደየሰፈሩና እንደየቤት ኪራዩ እንደየሁኔታው እንደየአቅማችሁ መጠን ሸቀጣ ሸቀጡን መክፈት ትችላላችሁ። ከዛም በላይ እኮ ነገ የ10 ሚሊዮን የ20 ሚሊዮንም እኮ ሱፐር ማርኬት በሸቀጣ ሸቀጥ ሱፐር ማርኬት እኮ የከፈቱ ሰዎች አሉ አይደለ? ስለዚህ ሸቀጣ ሸቀጥ መክፈት ትችላላችሁ። በምን? በ600 ሺህ ብር መነሻ ካፒታል ብቻ። እሺ እንቀጥል። 15ኛ ላይ ቡቲክ መክፈት ትችላላችሁ። የተከበራችሁና የተወደዳችሁ ተመልካቾቼ ስለ ቡቲክ አሁንም ቢዝነስ ማብራሪያ ሰርቻለሁ ከአሁን በፊት፣ አሁንም በድጋሚ ደግሞ እመጣበታለሁኝ። ቡቲክ እንዴት ይከፈታል? ልብሱን ከየት ነው የምናገኘው? በቅናሽ ዋጋ ከነማን ነው የምንረከበው? እንዴት አድርገን ነው መስራት ያለብን? ምን ምን አይነት ልብሶችን መያዝ አለብን? የ marketing ስራ ውስጥ በምን መልኩ መስራት አለብን? ህብረተሰቡ ተቀባይነት እንዲኖረን እንዴት እንሰራለን? መጨረሻ ላይ አሁንም የምነግራችሁ ይሆናል። አሁንም በድጋሚ ከኔ ጋር አብራችሁን ቆዩ። Subscribe፣ follow፣ like ማድረጋችሁን እንዳትዘነጉ። እንቀጥል። አይከፈልበትምና ያልኳችሁን አድርጉ። እንቀጥል። 16ኛ ዘይት ማቀነባበሪያ ማሽን ገዝታችሁ ዘይት ማቀነባበር፣ ዘይት ማከፋፈል ትችላላችሁ። ዘይት ሲባል እንግዲህ በፋብሪካ ደረጃ ሊኖር ይችላል ወይ? አዎ፣ በትንሽዬ ካፒታል የሚነሳል ይቻላል። አዎ፣ ዘይትን በአነስተኛ የኑግ ሊሆን ይችላል ወይም ደግሞ የለውዝ ወይም ደግሞ የተለያዩ አይነት ለዘይት የሚሆኑ ግብአቶችን ገዝታችሁ አነስተኛ የሆኑ የዘይት ማቀነባበሪያ ማሽኖችን ከአሁን በፊትም የዩቲዩብ ቻናሌ ላይ ሀብትሽ የስራ ሰው ወይም ደግሞ businessman የተሰኘው የዩቲዩብ ቻናሌ ላይ ስለ ዘይት ማሽንና የዘይት አሰራርን ከአሁን በፊት ተናግሬያለሁ፣ ወይም ደግሞ በቪዲዮ በተደገፈ በማስረጃ አቅርቤላችኋለሁ። ያንን መመልከት ትችላላችሁ። ድጋሚ መመለስ ካለብኝ ደግሞ ለእናንተ የማልሆነው የለምና በደንብ የማሳያችሁናል። እንዴት ነው ቢዝነሱ፣ ማሽኑ የት ይሸጣል፣ እንዴት ነው በቅናሽ እንዴት እናገኘዋለን፣ ግብአቱ እንዴት ነው፣ ለማን እናስረክባለን፣ አሁንም መጨረሻ የምነግራችሁ ይሆናል።
እንቀጥል። እንጨት ወይም ደግሞ አጣና መክፈት ይቻላል። 17ኛ፣ እንጨት በየአካባቢያችሁ በየሰፈራችሁ ለኮንስትራክሽን ሊሆን ይችላል፣ ለቤት ግንባታ የሚውሉ አጣና ወይም እንጨትን ክፍት ቦታ ያለበት አካባቢ ላይ ተከራይታችሁ የእንጨት ስራ መስራት ትችላላችሁ። በ600 ሺህ ብር መነሻ ካፒታል ብቻ ከገጠር አካባቢ ሊሆን ይችላል እንጨቱን አምጥታችሁ ከተማ ላይ መሸጥ ትችላላችሁ። መነሻው ስንት ነው ብትሉኝ 600 ሺህ ብር መነሻ ካፒታል። በነገራችን ላይ ከዛ በፊትም የ300 ሺህ ብርም የ150 ሺህ ብርም እንጨት ይዛችሁ መጀመር ትችላላችሁ። አዎ ይቻላል። ግን 600 ሺህ ብር ያለው ሰው ሳይጨናነቅ የሚገርም ቢዝነስ መስራት ይችላል የሚለውን ሀሳብ ወደ እናንተ ለማንጸባረቅ ነው። በ600 ሺህ ብር ብዙ እንጨት ይዛችሁ በደንብ ሰፋ ያለ የእንጨት መሸጫ ወይም የአጣና መሸጫ ስራ መስራት ትችላላችሁ። የክፍለ ሀገር ልጆች እንዴት እንጨት ይሸጣል እንዳትሉኝ ብቻ ከተማ ላይ በጣም ውድ ነው። አሁን አንድ ማገር፣ አንድ ወራጅ፣ አንድ ቋሚ ስንት እየተሸጠ እንዳለ ጠጋ ብላችሁ ማየት ነው። ገጠር ላይ ስንት ይሸጣል እናንተ እዛው ድረሱበት፣ ወይም ማብራሪያ ካስፈለገ መጨረሻ ላይ እነግራችኋለሁ። እንቀጥል። 18ኛ፣ ሚስማር ማምረት ትችላላችሁ። የተከበራችሁና የተወደዳችሁ ውድ ተመልካቾች፣ ሚስማር አሁንም በውጭ ሀገር ወይም ደግሞ እዚሁ ሀገራችን ኢትዮጵያ ውስጥ ላይ በትልቅዬ ፋብሪካ ብቻ የሚመስላችሁ ሰዎች አላችሁ። የትኛውም ቢዝነስ በትንሽዬ ይቻላል። እድሜ ለቻይና፣ እድሜ ለፈረንጅ፣ ሀገራችንም ውስጥ ላይ ራሱ በጣም ብዙ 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 ወጣቶች የስራ ፈጠራ ያላቸው ልጆች የተለያዩ ማሽነሪዎችን እያመረቱ የተለያዩ ቢዝነሶችን መስራት እንደሚቻል በፋብሪካ ደረጃ የምናመርትባቸውን ማሽኖች በአቅማችን ማሽኖቹን እየፈጠሩና እያመረቱ ወደ ቢዝነስ ውስጥ እንድንገባ እያደረጉን ስለሆነ በቀጣይ ሚስማሩን የሚሰሩ ወፍጮ፣ ለውዝ፣ ቅቤ ምናምን የተለያዩ ማደለዣ፣ የበርበሬ የተለያዩ ነገሮችን ማሽነሪዎችን እያቀረብኩላችሁ ነው። እየሰሩም ስለሆነ ደግሞ next የማቀርብላችሁ ይሆናል። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ 19ኛ ላይ የቤት ዕቃ መሸጫ መክፈት ትችላላችሁ። በ600 ሺህ ብር አሪፍ የሆነ በጣም ምርጥ ሱፐር ማርኬት የመሰለ የቤት ዕቃ መሸጫ መስራት ትችላላችሁ። አዋጭ ነው። በ600 ሺህ ብር መነሻ ካፒታል ብቻ። ከአሁን በፊትም ተናግሬያለሁ። ቢዝነሱ ተደግሞባቸው ሊሆን ይችላል። 400 ሺህ ላይ፣ 300 ሺህ ላይ ደግሜው ሊሆን ይችላል። ግን እሱም አዋጭ ስለሆነ በ600 ሺህ ብር መስራት ስለምትችሉት እዚህ ቦታ ላይ ደግሜዋለሁ ልላችሁ ፈልጋለሁ። 20ኛ የመጨረሻ ላይ ከውጭ ሀገር የንግድ ስራ መስራት ትችላላችሁ። ከዱባይ፣ ከቻይና እንዲሁም ደግሞ ሌሎች ቀነስ ያሉ ሀገሮች አሉ። የ transportation system ኡ ቀኝና ቀና የሆኑ ከውጭ ሀገራት ላይ የንግድ ስራ መስራት ትችላላችሁ። ምን ምን ስራዎችን እነሱንም ዝርዝር ከውጭ ሀገር ምን ምን እቃዎች ነው ማምጣት የምንችለው? ኤሌክትሮኒክስ ሊሆን ይችላል፣ ጌጣጌጥ ሊሆን ይችላል፣ አልባሳት ሊሆን ይችላል። ሌሎችንም በርካታ በህብረተሰቡ ዘንድ ተቀባይነት ያላቸውን ቶሎ ቶሎ የሚሸጡ ማቴሪያሎችን ወይም ቁሳቁሶችን ከውጭ ሀገር ድረስ እያመጣችሁ ንግድ ፍቃድ አውጥታችሁ ሊሆን ይችላል፣ በሌላ አይነት መንገድ ሊሆን ይችላል፣ እየወጣችሁ ከውጭ ሀገር እያመጣችሁ እነዚህን ቢዝነሶች ከውጭ ሀገር ብትሰሩት እጅግ በጣም ትርፋማና አዋጪ ናቸው ልላችሁ ፈልጋለሁ። 20ዎቹን ከጠቀስኩ በኋላ በመጨረሻ ላይ እንደ ማሳሰቢያና ወይም ደግሞ እንደ ማብራሪያ የምነግራችሁ የተከበራችሁና የተወደዳችሁ ተመልካቾቼ አንድ ሁለት ሶስት አራት ብዬ 20ዎቹንም የቢዝነስ ሀሳቦች የነገርኳችሁ በጣም የሚቀይሩ በአሁኑ ሰዓት ላይ እያንዳንዳቸው ቢዝነሶች ብታዩ ምንም አይነት ገደብ የሌላቸው ህብረተሰቡ የሚጠቀማቸው የማያከስሩ እያንዳንዳቸው የጠቀስኩላችሁ ነገሮች expired የማያደርጉ እነዚህ ቢዝነሶች ስትጀምሯቸው ከዛሬ ከነገ የገዛችሁት እቃ ምናልባት ዛሬ ላይ ገበያ ላይኖር ይችላል። ነገ ከነገ ወዲያ ግን የእቃው ስለሚጨምር በደንብ ትርፋማ የምትሆኑበትና የተሻለ ቦታ መድረስ የምትችሉበት ነው። አትከስሩበትም። ከሰው እንቅስቃሴ ጋር አብረው የሚጓዙ ከሰው ፍጆታ ጋር አብረው የሚጓዙ ስለሆኑ የሚያከስሩ ነገር አይደሉም። Expired የሚያደርግ እቃ አልነገርኳችሁ። ምናልባት ሸቀጣ ሸቀጥ ላይ ነው። ግን ሸቀጣ ሸቀጥ ቢሆን ደግሞ ህብረተሰቡ በደንብ በየጊዜው እስከወሰደው ድረስ ደግሞ የምትከስሩበት አይነት መንገድ አይኖርም። ብዙም ሰው የከሰረ ሰው የለም። በዚህ መንገድ ላይ የተጓዙ ሰዎች፣ ይህንን ቢዝነስ የጀመሩ ሰዎች አትራፊና የተሻለ ቦታ እየደረሱ ናቸው ልላችሁ ፈልጋለሁ። So በመጨረሻ ስነግራችሁ ከአሁን በፊት በርካታ የቢዝነስ ሀሳቦችን አንድ ሁለት ሶስት ብዬ እስከ 500 ሺህ ድረስ የጠቀስኳቸውን የቢዝነስ ሀሳቦችን እና አሁን የጠቀስኳቸውን በ600 ሺህ የቢዝነስ ሀሳቦችን በደንብ አድርጌ የማብራራበት ሁለተኛ የዩቲዩብ ቻናል አለኝ። ይሄኛውም የዩቲዩብ ቻናል ላይ እዚህ ፊት ለፊት እንደምትመለከቱት ስሙን ራሱን ዩቲዩብ ላይ search አድርጋችሁ ማለት ነው ከሀብትሽ ጋር የተሰኘ የዩቲዩብ ቻናል አለኝ። ከኔ ጋር በደንብ በስነ ስርዓት live ላይ እና እንዲሁም ደግሞ እያንዳንዳቸው ቪዲዮዎች ላይ ለምሳሌ መለስተኛ garment መክፈት የፈለገ ሰው እንዴት ነው የሚሰራው፣ ግብአቶቹን ወይም ደግሞ ጣቃ ልብሱን ከየት ያገኛል የሚሉትን እያንዳንዱ ከነማን ነው የምታገኙት፣ ቦታው የት ነው፣ ኪሳራው እንዴት ነው፣ ትርፉ እንዴት ነው፣ እንዴት መስራት አለባችሁ፣ እንዲሁም ደግሞ market እንዴት ነው የምትይዙት፣ ሰው እንዴት ነው ደንበኛ የምታፈሩት የሚሉትን በደንብ የተጠና ራሱን የቻለ አሰራሩን ወይም ደግሞ እያንዳንዱ detail የ business plan ኡን በደንብ አድርጌ የማስረዳበት የዩቲዩብ ቻናል ከሀብትሽ ጋር የተሰኘ የዩቲዩብ ቻናል አለ። እሱን ገብታችሁ እዛ ላይ እያንዳንዱ በአሁኑ ሰዓት እስከ 300 ሺህ ብር ድረስ ደርሻለሁ። እዛ አንድ ሁለት ሶስት እያልኩኝ ከዜሮ ጀምሮ እስከ 500 ሺህ ያሉትን የቢዝነስ ሀሳቦች በማብራራት ላይ ስለምገኝ ገብታችሁ እሱን check ማድረጋችሁንና እሱንም ቻናል ራሱ subscribe አድርጋችሁ እንድትከታተሉ ትጋብዛችኋለሁ።
ስለዚህ ከዚህ በኋላ ደግሞ በ700 ሺህ፣ በ800 ሺህ፣ በ1 ሚሊዮን፣ በ2 ሚሊዮን እያለን በ100 ሚሊዮን ደረጃ ሊሆን ይችላል፣ በቢሊዮን ደረጃ invest ሊደረጉ የሚችሉ አዋጭ የሆኑ የቢዝነስ ሀሳቦችን በደንብ እየተከታተልኩኝ እያጠናሁኝና እነዛ በዛ መንገድ ላይ ተጉዘው ስኬታማ የሆኑ ሰዎችን ሀሳባቸውን፣ ቀናነታቸውን share ሲያደርጉኝ ወደ እናንተ አምጥቼ የማቀርብላችሁ ስለሚሆን ከወዲሁ እስከ መጨረሻው ድረስ እኔን መከታተላችሁንና ይህንን YouTube channel ሁልጊዜ check ማድረጋችሁን እንዳትዘነጉ ልላችሁ እፈልጋለሁ። ሌላ ምን አይነት የቢዝነስ ሀሳብ ላቅርብላችሁ? በርካታ የቢዝነስ ሀሳቦች ከኔ ጋር አሉ። ከመሬት አንስቼ አይደለም። በጣም ብዙ ሰዎች እየተቀየሩበት ነው። ተስፋ አትቁረጡ። በየሰፈሩ ቁጭ ብላችሁ ድንጋይ አትሙቁ፣ ተንቀሳቀሱ። በዜሮ የሚሰሩም ራሱ ተመልካቾች አቅርቤያለሁኝ። በዜሮ ምንም ሳይኖራችሁ መስራት የምትችሏቸው የኦንላይን ቢዝነሶች ሊሆን ይችላል፣ የ social media ስራዎች ሊሆን ይችላል፣ አንዱ ከአንዱ የሚሰሩ ስራዎች ሊሆን ይችላል። በርካታ የቢዝነስና የስራ system ኦችን ለማስቀመጥ ሞክሬያለሁ። በደንብ አድርጌ ማስቀምጥላችኋለሁ። እናንተን ስራ ሳላስገባ፣ እናንተ ቢዝነስ ሳትጀምሩ እኔም የቻልኩትን ያክል ጥረት ማድረጌን እቀጥላለሁ ልላችሁ እፈልጋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ፣ እስካሁን አብሬያችሁ የቆየሁት ሀብትሽ ነበርኩኝ። በመጨረሻ የምላችሁ ይህን የምትመለከቱበትን የ social media platform ላይ እንደሚደረገው አድርጋችሁ ውጡ። ምክንያቱም የኔ ሽልማት እሱ ነው። ለእናንተ ለነገ ብርታቱ ሆኖኝ እንድመጣ የእናንተ ተከታዮቼ ከፍ ማለት subscribe ማድረግና ምን ተሰማችሁ comment ላይ እስኪ አስቀምጡልኝ። ምን የጨነቃችሁ ነገር አለ? ምን መታገዝ ትፈልጋላችሁ? በምን ቢዝነስ ላይ ማብራሪያ ትፈልጋላችሁ? እሱን አስቀምጡልኝ። ለዛሬ ይህንን ይመስል ነበር። የተከበራችሁና የተወደዳችሁ ተመልካቾች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበል። ቤተሰቦቻችሁን ሰላም ይጠብቅላችሁ። ሀገራችንን ሰላም ያድርግልን። በያላችሁበት ቦታ ይቅናችሁ። አይዟችሁ፣ በርቱ፣ ጠንክሩ። ነገ ያልፋል። ነገ የተሻለ ቦታ ትደርሳላችሁ። ተስፋ አትቁረጡ ልላችሁ እፈልጋለሁ። ይመቻችሁ። ቻው።